ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በጥንት ዘመን ነው ሼህ ማሕቡብ ከሶሪያ ተነስተው የሐጅ ጸሎት ለማድረግ ወደ መካ ጉዞ ጀምረዋል። ሼኽ ማሕቡብ ጉዞአቸውን የሚያደርጉት ሼኽ አሕመድ መኪ ከሚባሉት መምህራቸውና ሌሎች በርካታ ሰዎች ጋር ነው። በግመል የተደረገው ጉዞ 3 ወራትን ፈጅቷል። እነዚህ የሐጅ ጸሎት ተጓዦች በዚያ በረሃ ባደረጉት የ3 ወራት ጉዞ በየመንገዱ በርካታ አስቸጋሪ ነገሮች ገጥመዋቸዋል። አንድ ቀን ከቀትር በኋላ ከመንገደኞች ጋር ይገናኛሉ። መንገደኞቹ በምስራቅ በኩል ወደ ቻይና የሚጓዙ ነበሩ። ሼኽ ማሕቡብ የዚያን ቀን ምሽትን ከነዚህ መንገደኞች ጋር አሳለፉ። በቀለሱት ጊዜያዊ መጠለያ እሳት አቀጣጥለው ስለ መሬቶቻቸውና ስላሳለፉት የሕይወት ተሞክሮ እየተጫወቱ ሌሊቱን አጋመሱት። በተከታዩ ቀን እነ ሼኽ ማሕቡብ ብዙ ርቀት ከተጓዙ በኋላ የዐስር ሰላት ለመስገድ አንድ አመቺ የሆነ ቦታ ላይ ያርፋሉ። ውዱእ እያደረጉ ሳለ ታዲያ ጩኸት ይሰማል። ወዲያውኑም የጥይት ተኩስ ድምፅ አካባቢውን ያናውጧል። መንገደኞቹ ትናንት እንዲጠነቀቁት በተነገራቸው ጨካኝ ሰው በሚመራው የዘራፊዎች ቡድን ተከቦ ነበር። የዘራፊው ቡድን አባላት ፊት ላይ የሚነበበው ጭካኔ ብቻ ነው። ይህ ሰው በሰነዘረባቸው ጥቃትም በርካታ የሐጅ ጸሎት አድራጊ መንገደኞች ተገደሉ። ንብረታቸውም ተበርብሮ ተወሰደ። ሼኽ ማሕቡብ የዘራፊ ቡድኑን መሪ ከርቀት አዩት። የደላው ንጉሥ ይመስላል። ከርቀት ሆኖ የሚሆነውን ነገር በኩራት ሲመለከት ቆይቶ ዘራፊዎች ከመንገደኞቹ የወሰዱትን ንብረት ለመመልከት ወደ መጠለያው ቀረበ። በዚህን ጊዜ በስፍራው የነበሩት የሐጅ ጸሎት መንገደኞች በፍርሃት ተንቀጠቀጡ። ይገለናል ወይም ይደበድበናል በሚል ስጋት አንገታቸውን ወደ መሬት ደፉ። ሼኽ ማሕቡብ ግን ያለምንም ፍርሃት ጨካኙን የዘራፊዎች ቡድን መሪ አፍጥጠው ይመለከቱት ነበር። አጠገባቸው ሲቀርብም በከፍተኛ ድፍረት ሰውየው ላይ ይጮሁበት ጀመር። እኛ የሐጅ ጸሎት መንገደኞች ነን። እንዴት ምንም ረዳት በሌለን በእኛ አይነት ሰዎች ላይ ይህንን የመሰለ ተግባር ትፈጽማለህ? በማለት ወቀሱት። ብዙዎቹ መንገደኞች በሼኽ ማሕቡብ ድፍረት ተደነቁ። ሌሎች ደግሞ በቃ ሞታችን ቀረበ ሲሉ በፍርሃት ተርበደበዱ። የዘራፊዎቹ መሪ ወደ ሼኽ ማሕቡብ በመቅረብ ለመሆኑ እኔ ማን እንደሆንኩ ታውቃለህ? ዛሬ አንተ ከፈጸምከው ከዚህ ተግባርህ በጣም ያነሰ ነገር የሰሩ ሰዎችን እንኳ እንደምገድልስ ታውቃለህ? ሲል ጠየቃቸው። እሳቸውም እኔ የምፈራው አላህን ብቻ ነው። የኔ ሕይወት የምትገኘው በእርሱ በአላህ እጅ ላይ ብቻ ነው። የዚህ አይነቱን መጥፎ ተግባር ተጋፍጬ ዛሬ መሞት ካለብኝ ዛሬውን ብሞት ምንም አይመስለኝም በማለት ምላሽ ሰጡ። በዚህ ጊዜ የዘራፊዎቹ ቡድን መሪ ከግመሉ ላይ በመውረድ ወደ ሼኹ ቀረበ። እንዲህ ሲልም ተናገረ። እኔ አምላክንም ሆነ ሰው የምፈራ አይደለሁም። ነገር ግን እኔ ሳር ቅጠሉ ሁሉ የሚርበደበድልኝ በጣም ኃይለኛ ሰው ነኝ። ሼሁም ለዚህ የቁም ቅዠትህ በጣም አዝናለሁ። ከዚህ ችግርህ በመላቀቅ እንድትጸጸትም ጸሎት አደርግልሃለሁ አሉት። ሰውየው በሼኽ ማሕቡብ ድፍረት ከሚገባው በላይ ተደነቀ። ከዚያም ዘራፊዎቹ በሙሉ እንዲሰበሰቡ በማድረግ ሼኽ ማሕቡብ ከኔ እኩል የሆነ ሰው ነው ሲል ድምፁን ከፍ አድርጎ ተናገረ። ለሼኽ ማሕቡብ ያለውን ክብርና አድናቆትም ገለጸ።
ለሼኹ ክብር ሲልም 3 ግመል ላይ የተጫነ ወርቅና ብር በስጦታ አበረከተ። ሼኽ ማሕቡብም ስጦታውን መቀበል ይቻል እንደሆነ አብሯቸው ለነበሩት መምህራቸው ጠየቁ። የመምህሩ ምላሽም ግልጽና ቀጥተኛ ነበር። ይህ ሁሉ ወርቅና ብር ከሌሎች የተዘረፈ የሐራም ዕቃ በመሆኑ መቀበል እንደሌለባቸው ነገሯቸው። ሼኽ ማሕቡብ ግን ሁሉንም ያስገረመ እርምጃ ወሰዱ። የመምህራቸውን ምክር ወደ ጎን ትተው የተሰጣቸውን ስጦታ ተቀበሉ። የዘራፊዎቹ ቡድን መሪም በጣም ተደስቶ አብረውት ያሉትን ሰዎቹን እያስከተለ በረሃውን አቋርጦ ከአካባቢው ተሰወረ። ሼኽ ማሕቡብ በፈጸሙት በዚህ ተግባራቸው ምክንያት መንገደኞቹ ሁሉ አገለሏቸው። መምህሩ አይናቸውን ለማየት እንኳን ጠሏቸው። ከግመላቸው ጋር የመንገደኞቹ መጨረሻ ሰልፍ ላይ እንዲሆኑም ተደረገ። ምግብም ተከለከሉ። ከሌሎቹ መንገደኞች ጋርም ምንም አይነት ንግግርም ሆነ ሌላ ግንኙነት እንዳያደርጉ ታገዱ። እንዲያውም በተለያዩ ጊዜያት በድንጋይ እንዲመቱ የተደረጉበት ሁኔታም ተፈጥሮ ነበር። ከበርካታ ቀናት በኋላ እነ ሼኽ ማሕቡብ የሚገኙበት የመንገደኞች ቡድን የቱርክ ኸሊፋ ንጉሳዊ መንገደኞች ጋር ይገናኛል። ከቀናት በፊት ይህ በአካባቢው አስቸጋሪ የሆነው የዘራፊዎች ቡድን ጥቃት አድርሶባቸው እንደነበር ያስታውቃል። በአካባቢው የተለያዩ ቦታዎች ላይ ደም ይታያል። ዘራፊዎቹ የቱርኩ ኸሊፋ መካና መዲና ለሚሰባሰቡበትና ለተቸገሩ የሐጅ ጸሎተኞች እንዲሰጥ የላኩት የምግብና የልብስ ስጦታ በሙሉ ተዘርፏል። 3 ግመል ወርቅና ብርም በዘራፊዎቹ ተወስዷል። መንገደኞቹ ሁኔታውን እየተመለከቱ በነበረበት ወቅት ሼኽ ማሕቡብ ወርቅና ብር የተጫነባቸውን ሦስቱን ግመሎች እያስከተሉ ከጫፍ የመንገደኞች ሰልፍ ወደፊት ይመጣል። ይህ የእናንተ ሐቅ ነው በማለትም ከቱርክ ለመጡ መንገደኞች ያስረክባሉ። በዚህ ጊዜ የደስታ ጩኸት ከየአቅጣጫው መሰማት ይጀመራል። ሼኽ ማሕቡብ ከማንም የሚበልጡ ጀግና ተብለው ተወሰዱ። የመንገደኞቹ ጩኸት ሲረግብ መምህራቸው ከሰዎች መካከል በመውጣት ወደ ሼኽ ማሕቡብ ይቀርባሉ። መሬት ላይ ተንበርክከውም እጃቸውን ይስማሉ። ከአሁኗ ደቂቃ ጀምሮ የዚህ አገር ዋና ሼህ አንተ ነህ በማለትም ይፋ ያደርጋሉ። ሱብሓነላህ። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله وبركاته.